ሰላም የናስ ቲዩብ ተከታታዮች፣ እንዴት ናችሁ? በዛሬው የጤና ፕሮግራማችን ተልባ ለጤናና ለውበት የሚሰጠውን ዘርፈ ብዙ ጥቅሞች እንነግራችኋለን። ተከታተሉን። ተልባ በስፋት በሀገራችን በገበያ ላይ የሚውል የቅባት እህል ሲሆን በጥሬው፣ በዘይትና በዱቄት መልክ እንደ ልብ የምናገኘው ነው። ነገር ግን አብዛኞቻችን ተልባን አልፎ አልፎ ካልሆነ በስተቀር በብዛት የማንጠቀመው ነው። ግን ተልባ ዘርፈ ብዙ ጥቅሞች ያሉት የቅባት እህል ነው። ይህንንም ጥቅሙን እንደሚከተለው እንነግራችኋለን። ተልባ ለሆድ ድርቀት ፍቱን የሆነ መፍትሄ ይሰጣል። አንድ ሰው በቀን ሁለት ጊዜ መጸዳጃ ቤት መጠቀም አለበት። ነገር ግን ከ3 ቀናት በላይ አንድ ሰው መጸዳጃ ቤት ካልተጠቀመ ለሆድ ድርቀት የመጋለጥ እድሉ ከፍ ያለ ነው። ይሄ ደግሞ ለልብ ህመምና ለሆድ መመረዝ እንድንጋለጥ ያደርጋል። ተልባ ደግሞ ለዚህ ችግር እንዳንጋለጥ ያደርጋል። ይህም የሚሆነው በሰውነታችን ውስጥ ትክክለኛ የሆነ የጽዳት አካሄድ እንዲኖር ስለሚያደርግ ሲሆን ከፍተኛ የሆነ በደም ውስጥ የሚገኝ የኮሌስትሮል መጠንን ይቆጣጠራል። እንዲሁም ከፍተኛ የሆነ የደም ግፊትን ለመከላከልና በደም ውስጥ ያለ የስኳር መጠንን ለመቆጣጠር ተልባ ፍቱን መፍትሄ ነው። ሌላው ተልባ ለካንሰር ህመም ጠቀሜታው ከፍተኛ ነው። ይህም የጡት ካንሰርን፣ የትልቁ አንጀት ካንሰርንና የአጥንት መሳሳትን ለመከላከል ያግዛል። ተልባ በውስጡ በያዘው omega 3 fatty acid malignant የተባሉትን አላስፈላጊ ሆነው የሚራቡ ሴሎችን ለመቆጣጠር ይረዳል። ሌላው አንድ ሲኒ ተልባ 46 ግራም ፋይበር ያለው ሲሆን በምንሰራቸው ምግቦች ውስጥ 2ና 3 ማንኪያ ተልባን መጨመር ከላይ የተዘረዘሩትን የጤና ጥቅሞች እንድናገኝ ይረዳል። በተጨማሪ ደግሞ እንደ አሳ ለመሳሰሉ ምግቦች አለርጂ የሆኑ ሰዎች ቢጠቀሙት ከላይ የተጠቀሱትን ጥቅሞች ያገኙበታል። ሌላው ተልባ በውስጡ copper፣ ቫይታሚን B1፣ ማግኒዥየም፣ ቫይታሚን B6፣ ዚንክ እና ፖታሺየም የያዘ ነው። ይህ ደግሞ ለጥሩ የአፍ ጠረን፣ ለመጥፎ የሰውነት ጠረን፣ ለደም ማስተላለፊያ ቱቦና ከማረጥ ጋር በተያያዘ በውስጡ የያዘው ንጥረ ነገር እንደ አማራጭ ሆርሞን ይጠቅማል። ተልባ የወር አበባ ሂደትን በማስተካከል ረገድም ከፍተኛ ሚና አለው። እንዲሁም ተልባ ለውበት ከፍተኛ ጠቀሜታ ያለው ሲሆን ለጸጉር ውበት የሚሰጠው ጠቀሜታም ከፍ ያለ ነው። በተልባ ውስጥ የሚገኘው omega 3 የሚባለው ንጥረ ነገር ፎሮፎር፣ ቆሮቆርና የመሳሰሉ ፈንገሶችን ያስወግዳል። በፋብሪካ የሚሰሩ ሻምፖና ኮንዲሽነሮችን ለመስራት ተልባ ጥቅም ላይ የሚውል ሲሆን እኛም በቤት ውስጥ መጠቀም እንችላለን። ይህም የጸጉር መበጣጠስንና የቆዳ መሳሳትን ለመከላከል 2 ማንኪያ ተልባን በየቀኑ መጠቀም እንችላለን። ተልባ ያማረና የለሰለሰ የፊት ቆዳ እንዲኖረን የሚያደርግ ሲሆን ከማርና ከእርጎ ጋር በማዋሃድ በ scrub መልክ መጠቀምና ከ10 ደቂቃ በኋላ መታጠብ ፈጣን የሆነ ለውጥ እንድናገኝ ይረዳናል። ውድ የናስ ቲዩብ ተከታታዮች፣ አብራችሁን ስለቆያችሁ እናመሰግናለን። በቪዲዮአችን ላይ ያሉትን ሀሳብና አስተያየት እንዲሁም እንድንሰጣችሁ የምትፈልጉትን መላ ከታች ይጻፉልን። Like ና subscribe ማድረጎንም አይዘንጉ።